አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጸሎታ ለማርያም የሚለውን በጋራ እንበል።
ቁሞላ።
ጸሎታ ለማርያም ምወ ስለታ ያድነነ ተወልዳ ጸሎታ ለማርያም ምወ ስለታ ለሕዝበ ክርስቲያን ይቀቦሙ እመ ተወልዳ ጸሎታ ለማርያም ምወ ስለታ ለነፍሳተ ሙታን ያድኖ እመ ተወልዳ ጸሎታ ለማርያም ምወ ስለታ ለፓትርያርክነ አቡነ መርቆሬዎስ አባ ማትያስ ይቀቦሙ እመ ተወልዳ ጸሎታ ለማርያም ምወ ስለታ ለሊቀ ጳጳሳት አቡነ ጎርጎርዮስ ይቀባ እመ ተወልዳ ጸሎታ ለማርያም ምወ ስለታ ለነፍሰ አቡነ ጎርጎርዮስ ያድና እመ ተወልዳ ጸሎታ ለማርያም ምወ ስለታ ለገዳመ ቅድስተ ቅዱሳን ማርያም ይቀባ እመ ተወልዳ ጸሎታ ለማርያም ምወ ስለታ ለመካንነ ደብረ መዊ ይቀባ እመ ተወልዳ ጸሎታ ለማርያም ምወ ስለታ ለሀገሪትነ ኢትዮጵያ ይቀባ እመ ተወልዳ
ቅድስተ ቅዱሳን ድንግል ማርያም ጸሎታችንን ወደ ጌታችን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ፊት አሳርጋ ለሀገራችን፣ ለሕዝባችን፣ ለማህበራችን ምሕረቱን ይቅርታውን በዓለም ላይ ለተከሰተው ለዚህ ለክፉ ወረርሽኝ መድኃኒቱን እንድታመጣልን ቸሩ አምላካችንም በእመቤታችን በቅድስተ ቅዱሳን ስለ ድንግል ማርያም ስላጠቡት ጡቶቿ፣ ስለ ሳሙት ከንፈሮቿ፣ ስላቀፉት እጆቿ፣ ስለተቀበሉት ጉልበቶቿ ብሎ በምሕረቱ በይቅርታው ጸሎት ልመናችን እንዲሰማን ስለ እሷ ብሎ ይቅር እንዲለን ስለ ባለሟሉ ስለ ቅዱስ ሚካኤል ብሎ እንዲለመለን ገናናና ቅዱስ የሆነ ስሙን አባት ሆይ በማለት እንጥራ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
በሰኔ ወር የሚነበብ በነሐሴ ወር የሚነበብ የሊቀ መላእክት የቅዱስ ሚካኤል ድርሳን ይህ ነው። ተፈጥሮ ነደ እሳት ምስጋናውም የበዛ የምስጋናው ባህሪ እንደ ነጎድጓድ የሚያስተጋባ እጅግ ከሚያስፈራ የልዑል ሰረገላ ፊት ዘውትር የሚቆም በጉልበቱ እየተንበረከከ ለሰው ልጅ ምሕረትን የሚለምን ሊቀ መላእክት ቅዱስ ሚካኤል ያደረገው ተአምር ይህ ነው። የጸሎቱ ኃይል በየጊዜው ከሚያሰቃየን ረሃብ ቸነፈር ያድነን። የምስጋና ነጠብጣብ ልዩ ነው። መጎናጸፊያውም ነጭ ፈርጥ ያለበት መብረቅ ነው። የጸሎቱ ገጀሞ ጨለማን የለበሱ ሰራዊተ ሰይጣንን ቆራርጦ ይጣላቸው። እኛ የቤተ ክርስቲያን ልጆችን በፍርድ አደባባይ እንዳናፍር በቸርነቱ ይጎብኘን፣ እጁን ዘርግቶ ይባርከን ከዛሬ እስከ ዕለተ ምጽአት ድረስ ከዚያም በየጊዜው ከሲኦል ሞገድ ያድነን ለዘላለሙ አሜን። ሁለት ዓይኖቹ የታወረ በልዩ ልዩ በሽታ የተያዘ አንድ ክርስቲያን ሰው በአንዲት ሀገር እንደነበር ተነገረ። እንዲህም ሁሉ ሲኖር በወርኃ ኅዳር 12 ዕለት ቀን የሊቀ መላእክት ቅዱስ ሚካኤል በዓል የሚከበርበት ዕለት ደረሰ። እርሱም ልጆቹና ቤተሰቦቹን ጠርቶ በኢየሩሳሌም ሰማያዊት ከቅዱሳን ጋር በፍጹም ደስታ እናመሰግን ዘንድ ከሙሽራው ሰርግ ተገኝተን ከማዕዱም በልተን ጠጥተን እንረካ ዘንድ በእውነት ያለ ሐሰት ሥጋውን ደሙን ተቀብለን ልጅነትን እናገኝ ዘንድ ኑ ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን እንሂድ፣ በዓሉም የሚከበርበት እስከ ዘላለሙ ድረስ ታላቅ ነውና አላቸው። በዚያም ጊዜ ሁለት ዓይኖቹ የታወረው ይህ ሰው ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን እየመሩ ይዘውት ሄዱ። በዚያም ሌሊት በሊቀ መላእክት ቅዱስ ሚካኤል ስዕል ፊት ሲጸልይ አደረ። በዚያም የጌታችን የኢየሱስ ክርስቶስ ወንጌለ መንግሥት በሚነበብበት ሰዓት ተነሳ። እጁንም በመዘርጋት ቆሞ በታላቅ ልቅሶና ጩኸት እንባውን እያፈሰሰ ሊቀ መላእክት ጌታ የቅዱስ ሚካኤል ሆይ ስለ ሰው ልጅ ይቅርታን በእግዚአብሔር ዘንድ የምትለምን አንተ ነህና እያለ በሊቀ መላእክት ቅዱስ ሚካኤል አማላጅነት ወደ እግዚአብሔር ይጸልይ ጀመር። አሁንም እግዚአብሔር የዓይኖቼን ብርሃን እንዲሰጠኝ ወደ ፈጣሪ ትጸልይልኝ ዘንድ ወደ አንተ እማልዳለሁ። እርሱም ሁሉን ለማድረግ ይቻለዋልና። ቀድሞም የሰውን ሥጋ በመልበስ በምድር ላይ ሲመላለስ ድንቅ ድንቅ ተአምራትን አድርጓል። ድውያንን ፈውሷል፣ ሙታንን አስነስቷል፣ የዕውራንን ዓይን አብርቷል። ከእናቱ ማኅፀን ያለ ዓይን የተወለደውን ዓይነ ብርሃንን ሰጥቷል። አሁንም የአንተ ፈቃድ ሆኖ እግዚአብሔር አምላክህን ብትለምነው ከዚህ ደዌ እንዲያድነኝና ለዓይኔም ብርሃን እንዲሰጠኝ አምናለሁ። ደግሞም ከዚህ ደዌ ብፈወስ በየወሩ 12 ቀን በዓልን እንዳከብር መታሰቢያን እንዳደርግ ከዚህ ዓለም በሞት እስከምለይበት ጊዜ ድረስ የቤተ ክርስቲያን አገልጋይ እንድሆን ቃል እገባለሁ እያለ ተማጸነ። ይህንንም ከተናገረ በኋላ እንቅልፍ መጥቶበት ቆሞ በሚጸልይበት በዚያች የቅዱስ ሚካኤል ቤተ ክርስቲያን ውስጥ ተኛ። በመንፈቀ ሌሊትም ሊቀ መላእክት ቅዱስ ሚካኤል ብርሃን ለብሶ ብርሃን ተጎናጽፎ እንደ ነደ እሳት ነበልባል እያበራ ወደ እርሱ መጣ። ቤተ ክርስቲያኒቱንም በብርሃን ተመላች። በስተራስጌውም ቆሞ ያ ሰው ቀስቅሶ ከእንቅልፉ አነቃው። ከዚያም መልአክ ቅዱስ ሚካኤል እነሆ እግዚአብሔር ከደዌ ፈጽሞ ፈውሶሃል፣ ዓይንህንም አብርቶልሃል። ነገር ግን የተሳልከውን አትርሳ ብሎት በእጁ ዓይኑን እንዳሰሰው ያን ጊዜም የእንጨት ቅርፊት የሚመስል ከዓይኑ ተቀርፎ ወደቀለት። በቀትርም ጊዜ ዓይኖቹ ተገልጸው እንደ ቀድሞ ብርሃንን አየ። በታላቅ ደስታም እግዚአብሔርን አመሰግነው። በቤተ ክርስቲያንም የተሰበሰቡት ሰዎች ሁሉ ይህን ተአምራት ባዩ ጊዜ በሊቀ መላእክት ቅዱስ ሚካኤል ጸሎት ኃይል እየተደነቁ ለዘላለሙ ምስጉን የሆነ እግዚአብሔርን በፍጹም ምስጋና አመሰገኑት። ያም ከደዌ የተፈወሰ ሰው በሊቀ መላእክት ቅዱስ ሚካኤል አማላጅነት በሰላም አረፈ። መንግሥተ ሰማያትም እስከገባ ድረስ ባለ ዘመኑ ሁሉ የሊቀ መላእክት የቅዱስ ሚካኤልን ቤተክርስቲያን ሲያገለግል ኖረ። የክርስቲያን ወገን የሆንን እኛንም የሊቀ መላእክት ቅዱስ ሚካኤል ከሰይጣን ተቃውሞ ያድነን። ይልቁንም እኛን ማህበረ ጎርጎርዮስ እንዲሁም ሁላችን ሕዝበ ክርስቲያንን ከክፉ ነገር ከመከራ ሁሉ ይጠብቀን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ። በአብ በወልድ በመንፈስ ቅዱስ ስም አምነን በወርኃ ነሐሴ 12 ቀን የሊቀ መላእክት ቅዱስ ሚካኤል በዓል መሆኑን እናገራለን። በዚህ ዕለት በሮማ ሀገር ለጻድቁ ንጉሥ ቆስጠንጢኖስ ተገልጾለት በጠላቶቹ ላይ ኃይልን ሰጥቶት ድል ነስቷቸዋልና በመንግስቱም ስለ አጸናለት አብያተ ክርስቲያናትን አፍርሶ አብያተ ጣዖታትን አፍርሶ አብያተ ክርስቲያናትን አሳንጾ በልዩ ልዩ ጌጥ አስጌጣቸው። ስለዚህ የቤተ ክርስቲያን ሊቃውንት በየወሩ በ12 ቀን የሊቀ መላእክት ቅዱስ ሚካኤልን በዓል እናከብር ዘንድ አዘዘውናል። አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን። አምላከ ቅዱስ ሚካኤል በሊቀ መላእክት በቅዱስ ሚካኤል ጸሎት በእመቤታችን በቅድስት ድንግል ማርያም አማላጅነት ጸሎተ ልመናችንን እንዲሰማን ማህበራችንን እንዲያሰፋልን በመካከላችን የሌሉትን ወንድሞቻችንን እህቶቻችንን በያሉበት በቸርነቱ በይቅርታ በምሕረቱ እንዲጎበኝልን መዋዕለ ክረምቱን በሰላም አስፈጽሞ ለብርሃነ መስቀሉ እንዲያደርሰን እመቤታችን ቅድስተ ቅዱሳን ድንግል ማርያምን አጋዥ መስቀሉን አጥር ቅጥር አድርገን በልጅነት መንፈስ ገናናና ቅዱስ የሆነ ስሙን አባት ሆይ እያልን እንጥራ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አስራት ልጆች፣ የሊቀ መላእክት ቅዱስ ሚካኤል ወዳጆች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? በይቅርታው በቸርነቱ ብዛት ጠብቆ ካለፈው ወር አሸጋግሮ ይህን ወር ይህችን ቀን ለእኛ ሰጥቶ ስሙን እንድናመሰግን ባለሟሉን እንድንዘክር አድርጎናልና የልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላክ እንደወደደና እንደፈቀደ መጠን መርሃ ግብራችንን ይህንን በኦንላይን የሚተላለፈውን መርሃ ግብራችንን እግዚአብሔር እንደፈቀደ በጸሎት ጀምረናል። እግዚአብሔር አምላክ በመካከላችን ተገኝቶ ረድኤቱን፣ ቸርነቱን፣ ምሕረቱን እንዲያድለን በጸሎት ለምነነዋል። የመርሃ ግብራችን መጀመሪያ መክፈቻ የምናደርገው ደብረ ታቦርን አስመልክቶ የማህበረ ጎርጎርዮስ የሕፃናት ክፍል መዘምራን የሚያቀርቡልን መዝሙር አለ። እሱን በጽሞና እንከታተል።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ቡሄ መድረሱን ሰምተሃል ወይ? ሃሌሉያ አንተ ሰው ሆይ፣
መስማቱንማ ሰምቼ ነበር።
ሃሌሉያ አንተ ሰው ሆይ፣
ከዚያም ያደርሰኝ ልዑል እግዚአብሔር።
ሃሌሉያ አንተ ሰው ሆይ፣
እናቴ ሆይ ይህን ባየሻ ለኩርማ ዳቦ ሲጥለኝ ውሻ ደጓ ጫማዋን አውልቃዋለች፣ ውሃ ሲጠማ አጠጣዋለች። ለእርሷ ውዳሴ ሆኖኛል ወይን ዛሬም ብዘምር እኖራለሁኝ። ዘምር በለው ተነሳ በገና አንሳ፣
ዘምር በለው ተነሳ በገና አንሳ፣
ዘምር በለው ተነሳ በገና አንሳ፣
ዘምር በለው ተነሳ በገና አንሳ።
እምነቱን ውጣ ከተራራው ላይ ይታይ ብርሃኑ ክብሩ ኤልሻዳይ። ሙሴንም ጠይቅ የጥንቱን ነገር ድምፁን እንስማ የትሑትነቱን እንቀበለው እኛም በትሩን። ዘምር በለው ተነሳ በገናን አንሳ።
ዘምር በለው ተነሳ በገናን አንሳ።
ተቀኝለት በእልልታ ላዳኙ ጌታ።
ተቀኝለት በእልልታ ላዳኙ ጌታ።
ተራራውማ ነውና አምሳል ለቤተ ክርስቲያን መንበረ ልዑል መጥተን እንጠይቅ ኤልያስን እንድንዳስሰው ተግባር ክንዱን። ሰማይ ብትለጉም ባህር ብትከፍል እሳት ብታወርድ ጠላትም ቢርድ በሰረገላ የተነጠቅከው ይህ ሁሉ ክብር በማን ስልጣን ነው? ለሁላችን መልካም ነው በዚህ መኖር።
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 የእመብርሃን የእምዬ ልጅ ተጥሎ ላይቀር ተረስቶ ደጅ ሰአሊ ለነ ባለበት አፉ የጭንቁን ዕለት ተሰብሮ ሰልፉ እንደ አባቶቹ ቅኔ ተቀኘ ድንግል ስትረዳው ዓይኑ ስላየ ተፈሥሒ ደብረ ታቦር።
ተፈሥሒ ደብረ ታቦር።
ተፈሥሒ አርሞንኤም።
ተፈሥሒ አርሞንኤም።
ባንቺ ላይ ታየን እግዚአብሔር።
ተፈሥሒ አርሞንኤም።
ሙሴ ስላለ መና ያወርዳል፣ ቅዱስ ኤልያስ ሥጋ ያመጣል፣ ዮሐንስን ጌታ ይወዳል። መድኃኒታችን ፈውስ ይሆነናል፣ በዚህ እንድንኖር ራሱን ጥለናል። ዘምር በለው ተነሳ በገናን አንሳ።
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 አባቴም ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ ፍልሰታ ስትሆን የቆምኩባት በደብረ ታቦር ያጌጥኩባት። ዘምር በለው ተነሳ በገና
ዘምር በለው ተነሳ በገናን አንሳ።
ተቀኝለት በእልልታ ላዳኙ ጌታ።
ተቀኝለት በእልልታ ላዳኙ ጌታ።
ዓመት አውደ ዓመት ዓመት የአባብዬ ቤት ዓመት ይግባ በረከት ዓመት የማምዬ ቤት ዓመት ይትረፍረፍ በእውነት ዓመት ኑሩ በሃይማኖት ጽኑ በጸሎት በተዋሕዶ ቤት።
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 የሰማይ ሰራዊት ያድርጋችሁ፣ አማኑኤል በጸጋው ያኑራችሁ፣ በሥጋ ወደሙ ያድላችሁ፣ ዘርን እንደ አብርሃም ያድላችሁ፣ ይባረክ በእግዚአብሔር ዘመናችሁ፣ ዕድሜና ጤናውን ያድላችሁ፣ ይባረክ በእግዚአብሔር ዘመናችሁ፣ ዕድሜና ጤናውን ያድላችሁ።
ሕፃናቱ ስላቀረቡልን መዝሙር የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። አጥንትን የሚያለመልም የሕፃናትን ዝማሬ ያሰማልን። እግዚአብሔር በአንድም በሌላም ብዙ ትምህርትን ያስተምራል። አሁን በእነዚህ በሕፃናት መዘምራን ትልቅ ትምህርትን የተማርነው። ዛሬ እንደ እግዚአብሔር ቅዱስ አምላክ ፈቃድ ልናከብር የተሰበሰብነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን የገለጠበትን በዓል እንዲሁም የአባታችን የሊቀ መላእክት ቅዱስ ሚካኤልን በዓል በማስተባበር ነውና ትልቅ ትምህርትን ያስተማሩን በመዝሙር ያስተላለፉልን ትልቅ ትምህርት ነው። ለሕፃናት መዘምራን የሚያገለግሉበትን ረጅም ዕድሜ ከጤና ጋር ይስጥልን፣ ዝማሬ መላእክትን ያሰማልን። ከዚህ በመቀጠል ደግሞ እንደ እግዚአብሔር አምላክ ቅዱስ ፈቃድ መምህራችን በመካከላችን ተገኝቷል። እግዚአብሔር አምላካችን ለእሳቸው የሚናገሩበትን አንደበት ለእኛም እዝነ ልቦናችንን ከፍቶ ሰምተን የምንሰራበትን ሰምተን 30 60 ዓመት የምናፈራበትን እዝነ ልቦናችንን እንዲከፍትልን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ወደ መምህራችን እንገባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች፣ አባቶቼ፣ እናቶቼ፣ ወንድም እናቶቼ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? አሜን። አምላካችን የእግዚአብሔር ስም የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፈቃድ የእግዚአብሔርን ቃል እንማማራለን። ይህ ያለንበት ወር የነሐሴ ወር በቤተሰባችን በጣም ታላላቅ ብዙ